በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምን ሰነበታችሁ? አሜን። ቸርነቱ የማያልቅበት አምላካችን በሀብት ስቦ በረድኤት አቅርቦ በዚህ ዕለት ስላገናኘን ስሙ የተመሰገነ ይሁን። እንግዲህ ባለፈው ጊዜ በሐዋርያው ቅዱስ ማቴዎስ በጻፈው ወንጌል የመጀመሪያውን አረፍተ ነገር ለማየት ጀምረን ነበረ። ቀጠሮ ይዘን የተለያየ ነው። ወይሁዳኒ ወለደ ዛራሃ ወፋሬስሃ እምትማር፣ ይሁዳም ፋሬስና ዛራን ከትማር ወለደ ከሚለው ነው። እንግዲህ እስካሁን ድረስ እነ ሳራን የመሰሉ ደጋግ ሴቶችን፣ እነ ርብቃን የመሰሉትን፣ እነ ልያን፣ እነ ራሄልን አላነሳቸውም። አብርሃም ሲያነሳ ሳራን፣ ይስሐቅን ሲያነሳ ርብቃን፣ ያዕቆብን ሲያነሳ እነ ልያን፣ እነ ራሄልን አላነሳቸውም። አሁን ግን ይሁዳን ባነሳ ጊዜ ትዕማርን አነሳት። ምክንያቱ ምንድን ነው ቢባል የራሷ ምክንያት የተለየ ታሪክ ያላት ሴት ስለሆነች ነው። የተለየ ታሪክ ያላት ሴት ስለሆነች እሷን አንስቷታል። እንግዲህ ይህ ይሁዳ የያዕቆብ ልጅ ነው። ሴዋ የምትባል ሴት አግብቶ ሶስት ልጆችን ወለደ። እነዚህም ልጆቹ ኤር፣ አውናን፣ ሴሎም ይባላሉ። ኤር ማለት ፀሐይ ማለት ነው ትርጉሙ። አውናን ማለት ወይን ማለት ነው። ሴሎም ማለት ደግሞ መስተሳልም፣ አስታራቂ ማለት ነው። እና አሁን በኩሩ የመጀመሪያው ኤር ስለሆነ ለኤር ከአሕዛብ ወገን ባልተለመደ ሁኔታ ትዕማር የምትባል ሴት አምጥቶ አጋባው። አሁን ይሄ ኤር ያገባት ሴት ከአሕዛብ ወገን እንደሆነች ስለሚያውቅ ለምንድን ነው አባቴ እኔን ከአሕዛብ ወገን ያጋባኝ ብሎ ተጸየፋት። ይሄ የማይገባ ነገር ነው። በነገራችን ላይ ተቀስፎበታል፣ እሱ አልተጠቀመበትም። ሰውን በምንም መንገድ ከዚህ የመጣ ከዛ የመጣ ብሎ መጸየፍ ተገቢ አይደለም። ከስርዓተ አምልኮ አንጻር ከሆነ ጥንቱንም አለመጋባት እንጂ ከዛ ውጭ ግን ተጸይፎ መተው ተገቢ አይደለም። እና ያ ኤር እንዴት አባቴ እኔን ከአሕዛብ ያጋባኛል ብሎ አገባት። ግን በሩካቤ አይገናኙም። ተጸየፋት። እግዚአብሔር ትዕቢት አይወድም፣ ቀሰፈው። ኤር ሲቀሰፍ ያዕቆብ ወንድሙ ትልቅ ወንድሙ ሳይወልድ ሞተ። ተከታዩ ሚስቱን አግባና ስሙን የሚያስጠራ ልጅ ይውለድለት ብሎ፣ ያኔ ገና ሕገ ልቡና ነው፣ ሕግ አልተሰራም። በእስራኤልም እንዲህ ያለ ሕግ ነበራቸው። ታላቅየው ሲሞት ታናሽየው አግብቶ የወንድሙን ስም ያስጠራል። ልጁ ቢወለድ በሞተው ስም ነው የሚጠራው። አቅም ዘራ ለሁከ የሚል ሕግ ነበራቸው። እና እንግዲህ ወንድሙ ሳይወልድ ሞተ፣ ሚስቱን ያግባና ስሙን የሚያስጠራ ልጅ ይውለድለት ብሎ ለሁለተኛው ልጅ ለአውናን አጋባት፣ ይችን ትዕማር የምትባል ሴት። አውናን ደግሞ ምቀኝነት ያዘው። አሁን እኮ ልጅ ቢወለድ የኔ ልጅ አይባል፣ ያው የኤር ልጅ ነው የሚባለው፣ የትልቅ ወንድሜ ልጅ ነው የሚባለው። ምን የኔ ልጅ ካልሆነ ምን ያደርግልኛል ብሎ ሩካቤውን አልተወውም፣ ግን አጸያፊ ግብር ይሰራ ነበር። ሩካቤውን ይፈጽማል፣ ነገር ግን ከአዌ ዘር በአፋ አፋ እማህፀን ዘሩን የሚያፈስ ሆነ በውጭ። ይሄ የበለጠ ኃጢአት ግብረ አውናን የሚባል በአሁኑ ሰዓትም በጣም ምዕራባውያኑ እያስፋፉብን ካሉት አንዱ አስጸያፊ ኃጢአት ከግብረ ሰዶማዊነት የማይተናነስ አንዱ ይሄ ነው። ይህንን የጀመረው አውናን ነው። ከዛ በኋላ ከአዌ ዘር አፋ ማህፀን ሲሆን ግብሩን አይተወውም፣ ነገር ግን ዘሩን በአፋ ነው የሚያስቀረው እንዳይወለድ፣ ልጅ እንዳይወለድ ለማድረግ። በዚህ ጊዜ እሱንም እግዚአብሔር ቀሰፈው፣ ግብሩ አስጸያፊ ስለነበር። አንደኛ በወንድሙን ተመቀኘ፣ ሁለተኛ ዝሙቱን ፈቃደ ስጋውን ፈጽሞ ነገር ግን ልጅ መውለድ አልፈለገም። በዚህ ምክንያት እግዚአብሔር ቀሰፈው። ያን ጊዜ ይሁዳ አይ ይቺ ሴት ምናልባት ሰይጣን በሷ ላይ አድሮ ይሆናል፣ ልጆችን አንዳንድ እያለች ገደለችብኝ። ቀጥሎ ያለው ሴሎም ነው። ሴሎም ለማግባት ደርሶ ነበር፣ ግን ይሞትብኛል ብሎ አይ እንግዲህ ለሚቀጥለው ባጋባት ደግሞ ያለ ልጅ ታስቀረኛለች፣ ስለዚህ ላሰናብታት ብሎ አንቺ ልጅ እንግዲህ ሁለቱ ልጆቼ ሞቱ፣ ይሄኛው ልጅ ገና አልደረሰም፣ ደርሷል ልጁ ግን እንደይሞትብኛል ብሎ ፈርቶ ይሄኛው ልጅ ገና ለማግባት አልደረሰም፣ ሲያድግ እሱን ታገቢያለሽ። እስከዚያው ግን አካለ መጠን እስኪያደርስ ሂጂ በሀገርሽ ብቻሽን ኑሪ ብሎ አሰናበታት ይሁዳ። በጣም እያዘነች ሄደች። አንደኛ ከነዚህ ወገን ደጋግ ሰዎች ይወለዳሉ፣ እነ ዳዊትና አብርሃም ኋላም ክርስቶስ ይወለዳል የሚል ትንቢት ይነገር ስለነበር ከዚህ ከተስፋ ቤት ወጣሁ ብላ እያዘነች እየተከዘች ሄዳ ተቀምጣ ሳለች ይሁዳ ሚስቱ ሞተችበት እና ሚስቱ ሞታበት በሐዘን ተቀምጦ ኑሮ ሐዘኑ ካለቀ በኋላ በእስራኤል ብዙ በጎች ያረቡ ስለነበር የበጎች ጸጉር በሚሸለትበት ጊዜ ትልቅ ድግስ ነው። ዛሬ በሀገራችን ገበሬው ጤፍ ሲያጭድ፣ ጤፍ ሲወቃ፣ ትልልቅ እህሎችን ሲሰበስብ ድግስ ደግሶ ሕዝብ ጠርቶ ሰብስቦ እንደሚሰራው እንደዚያ በግ ሲሸለት ተደግሶ ነው እና ድግስ አስደግሶ በጎቹን የሚያሸልትበት ጊዜ አለ ተብሎ ተነገራት ለትዕማር። እንግዳውስ እስኪ እሱ እንዳታለለኝ እኔም ላታለው ብላ ተሸፋፍና ሌላ ሴት መስላ ከጎዳና ዳር ላይ ድንኳን አስተክላ ልክ ሌላ ያልታወቀች ዘማ መስላ ጠበቀችው። ይሁዳ ደግሞ ሚስቱ ሞታለች፣ ብቸኛ ነው። ስለዚህ በዝሙት አሰናከለችው። በዝሙት ወደቀ። ገብቶ ከዚያ ድንኳን ፈቃዴን ፈጽሚልኝ አላት እና ዋጋዬን ስጠኝ፣ ሀበኒ አስበ ደነሴ፣ እኔ ካንተ ጋር ኃጢአት ስራ ምን ትሰጠኛለህ አለችው። እፌኑ ለኪ አሐደ ማሐሳ አጠሊ፣ አንድ የፍየል ጠቦት እልክልሻለሁ አላት። ይሁንስ ተስፋህን በምን አምናለሁ? መያዣ ስጠኝ አለችው። ከዚያ በኋላ ምን አለኝ አሁን ምን ልስጥሽ? ቀለበትክን፣ ኩፌትህን፣ ኩፌት ማለት ኮፍያ ወይም እንደ ባርኔጣ የሚደፋውን እሱን፣ ዘንግህን ስጠኝ አለችው። ዘንጉን፣ ቀለበቱን፣ ኮፍያውን ሰጥቶ ግብሩን ፈጽሞ ሄደ። እሷም እንደዛ አይነት ልማድ ስለሌለባት እሱን ለማታለል ብላ ነው እንጂ ከዛ በፊት ዘማዊት አይደለችም። ድንኳኗን አስነቅላ ልብሷን ጠቅላ ወደ ቤቷ ገባች። ከዛ በኋላ በሚቀጥለው ቀን ጠቦቱን አስይዞ እስኪ ሂደህ ለዚያች ሴት ይህንን ሰጥተህ ገንዘባችን ይዘና ብሎ አገልጋዩን ላከው። በዚህ ሀገር ዘማ የት ነው ያለችው እያለ ቢጠይቅ ዘማ ኧረ እኛ ዘማ የለብንም በሀገራችን አሏት። ምክንያቱም እሷ የዘማ ልማድ የለባትም። ያኔ ዘማ መስላ ይሁዳን ለማታለል ያደረገችው ነበረ እና የለም አናውቅም ሲሉት ተመልሶ መጣ። እኔ አጣኋት አለ። ተው ተው በቃ እንዲያውም ስማችን ይጠፋል፣ መንደር ለመንደር የያዕቆብ ልጆች ዘማ ይፈልጋሉ ተብለን ደግሞ ስማችን ይጠፋል ብሎ እኛ ገንዘባችን ይዘን ቀርተናል ብንቸገረን ብሎ በተቀመጠበት ከ3 ወር በኋላ መጽነሷ ተሰማ። ጸንሳለች አሉት። በዝሙት ጸንሳለች ብለው ላኩበት። ምራትህ እኮ ትዕማር በዝሙት ጸነሰች ብለው ላኩበት። የዚህ ጊዜ ስራውን እሱ እንዳልሰራ በደንጊያ ወግራችሁ በእሳት አቃጥላችሁ ግደሉልኝ ብሎ ሰው ላከ። ምክንያቱም የሁለቱ ልጆቹ ሚስት ናት፣ ወደፊትም ሴሎምን አጋባታለሁ የሚል ሀሳብ አለው እና ከዚያ በኋላ ሂደው እንገልሻለን ሲሏት መጀመሪያ አናግሩኝ አለቻቸው። መጀመሪያ መርምሩኝ፣ ጠይቁኝ፣ ይሄ ዘንግ፣ ይሄ ቀለበት፣ ይሄ ኩፌት የማን ነው በሉት ይሁዳን አለቻቸው። ከዚያ በኋላ ሄደው ይቺ ሴት ሌላ ነገር አመጣች፣ ይሄ ዘንግ፣ ይሄ ቀለበት፣ ይሄ ኩፌት የማን ነው ትላለች አሉት። ጸድቀተኒ ትዕማር፣ ረታችኝ፣ ከኔ በለጠች፣ ከኔ ተሻለች ብሎ አዘነ። ከዚያ በኋላ ሁለት ዛራና ፋሬስ ተጸነሱ ማለት ነው። በዚያ በአንድ ቀን ሩካቤ ዛራና ፋሬስ ተጸነሱ። ዛራና ፋሬስ ተጸነሱ። በምትወልድበት ጊዜ መጀመሪያ ዛራ የሚባለው ብቅ አለ። እጁ ብቅ ሲል አዋላጅቱን ሁለት እንደ መንታ እንደጸነሰች ታውቅ ነበርና መጀመሪያ የሚወለደው እንድናውቀው መጀመሪያ ብቅ ሲል እጁ ላይ ቀይ ክር ወይም ፈትለ ላይ ይሰሪበት አለቻት አዋላጅቱን። ከዛ በኋላ ዛራ እጁን ብቅ ሲያደርግ ከአውራ ጣቱ ላይ ቀይ ክር አሰረችበት። ነገር ግን ዛራ እንደገና ወደኋላ ተመለሰ እና ፋሬስ የሚባለው ወንድሙ ቀድሞ ተወለደ። እነሱም ገርሟቸው ኋላ ፋሬስ ሲወለድ ጣሽ ጠምሳሽ አሉት። ሰው ፋሬስ ማለት ጣሽ ጠምሳሽ፣ ያየነው ቀርቶ ያላየነው ጥሶ አሸንፎ ወጣ ማለት ነው። ኋላ እንደገና ዛራ ሲወለድ ዛራ አሉት። ዛራ ማለት ቅድመ ዘርኢናሁ ዝኒ ሰረቀ፣ ቅድም ያየነው እንደገና አሁን መጣ፣ ደካማ የሚል ስም አወጡለት ይላል። እና ይቺ ሴት ይሄ ምክንያት ስላላት ነው ከሌሎች ደጋግ ሴቶች እነ ሳራ እነ ርብቃ ሳይጠሩ እሷ በክርስቶስ የዘር ሐረግ እንድትጠራ የሆነችበት ምክንያት ይሄ ነው። እንግዲህ ብዙ ምሳሌ ያለው ይሁዳ የእግዚአብሔር አብ ምሳሌ ነው።
ያ የበግ ጠቦት ይዞ ሂዶ የነበረው አገልጋይ የቅዱስ ገብርኤል ምሳሌ ነው። ትዕማር የቤተ አይሁድ ምሳሌ ናት። ትዕማር መያዣ ነው የያዘችው። ዋናውን በጉን ጠቦቱን እስከምልክልሽ ድረስ ይሄን ያዥ ነው ያላት። ከዛ በኋላ ጠቦቱንም አላገኘች፣ መያዣ ይዛ ቀረች። ቤተ አይሁድ ትንቢት ተነገረላቸው፣ ሱባኤ ተቆጠረላቸው፣ ተስፋውን አገኙ። ነገር ግን ክርስቶስን ሳይቀበሉ በተስፋ ቀሩ። ከኛ ወገን ክርስቶስ ይመጣል ይወለዳል እያሉ ተስፋ ሲያወሩ ኑረው ሲወለድ ግን ሳይቀበሉ ቀሩ። ልክ እንደ ትዕማር በተስፋ ቀሩ። እስመ መጽሐፍ ለምኵራብ ወታውቆ ለቤተ ክርስቲያን ሊቁ ዮሐንስ አፈወርቅ በሃይማኖተ አበው ትንቢቱ ለአይሁድ ተነገረ፣ ነገር ግን ያን ትንቢቱን መፈጸም ግን ለቤተ ክርስቲያን ሆነ። አሕዛብ ነሥኡ ጽጌረዳ ወሦኩሰ ተርፈ በኀበ አይሁድ። እንግዲህ ጽጌረዳ እሾህም አበባም አለው። አይሁድ እሾሁን ብቻ ይዘው ቀሩ፣ አበባውን ግን አሕዛብ ተቀበሉት እያለ ዮሐንስ አፈወርቅ ይገልጻቸዋልና ይቺ ትዕማር የእነሱ ምሳሌ ናት። ወዲህም ደግሞ ትዕማር የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ከዚህ መጣ ከዚያ መጣ። አሁን ትዕማር ከልጆቹም ጋር ሩካቤ ትፈጽም ነበር፣ ከአባትየውም ደግሞ ጸነሰች። የሁሉንም አልተጸየፈችም። ቤተ ክርስቲያንም ከየትኛውም ይምጣ አምኖ እስከመጣ ድረስ አትመልሰውም። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ፣ ወደ እኔ የመጣውን አልመልሰውም ነው የቤተ ክርስቲያን አስተምሮዋ። አምኖ ለማመን ለመጠመቅ ለጽድቅ ብሎ የመጣ እስከሆነ ድረስ ከየትኛውም ዘሩ፣ ቀለሙ፣ ጎሳው የሚባል ነገር የለም። ያው የአዳም ልጅ ነው፣ የአዳም ልጅ ነው። ሰው ሰው ነው። ሰው ሰው ነው። ቀይ፣ ጥቁር፣ ረጅም፣ አጭር፣ ወፍራም፣ ቀጭን ቢሆን ያው የአዳም ልጅ ነው። ስለዚህ ቤተክርስቲያን ከየትኛውም ይሁን አምኖ እስከመጣ ድረስ አንተ ወደዚህ አንተ ወደዚያ ሳትል ስለምትቀበል ትዕማር የቤተክርስቲያን ምሳሌ ናት ይሏታል አባቶቻችን። እንግዲህ ያ የዛራ እጅ የቀሳውስት ምሳሌ ነው። መጀመሪያ ብቅ ሲል ቀይ ነገር ታሰረበት። ያ ቀዩ የስጋው የደሙ ምሳሌ ነው። ሁልጊዜ ካህናት በቤተ መቅደስ ስጋውን ደሙን ሲፈትቱ ሲያርዱ ሲያወራርዱ ይኖራሉና የዛራ እጅ የቀሳውስት ስልጣን የቀሳውስት እጅ ምሳሌ ነው። ይህንን ለምንድን ነው ግን ወንጌላዊው ትዕማርን መካከል ላይ አስገብቶ የጻፋት ቢባል የራሱ ምክንያት አለው። እነዚህ አይሁድ በጣም ትምክህተኞች ነበሩ። እኛ የእነ አብርሃም የደጋጉ እነ ይስሐቅ እነ ያዕቆብ እነ ዳዊት እነ ሰሎሞን የደግ ልጆች ነን የሚል ትምክህት ነበረባቸው። ትምክህት ደግሞ ለክርስትና ለሃይማኖት ለቅድስና አይሆንም፣ ትህትና ነው ጸጋን ክብርን የሚጨምረው እንጂ ትዕቢተኛ ባዶ ነው የሚሆነው። እንደ ትዕቢት ያለ ሰይጣን መሳሪያ የለም። እንደውም አንድ ሊቅ ሰይጣን ይጨፍርበታል ይላል። ወበህየ ይዘፍኑ አጋንንት፣ ትዕቢት ባለበት ቦታ የሰይጣን ጭፈራ ይደረጋል ይላል። እና አይሁድ ይታበዩ ስለነበር ትዕቢታቸውን ለማቋረጥ ለማሳፈር ነው ወንጌላዊው ምን ያስመካችኋል? እናንተም እኮ የትዕማር ልጆች ናችሁ። ልጅ አባት ሳትል አብራ የምተኛ ወዲህም ደግሞ ትውልዷ ከአሕዛብ የሚሆን፣ ምክንያቱም የዛራ የፋሬስ ልጆች ስለሆኑ እነሱ እነ ዛራ እነ ፋሬስ እኮ የመጡት ከእነሱ ነው። ፈሪሳውያን የተባሉ በፋሬስ ነው። ስለዚህ ፈሪሳውያን ሲመኩ ምን ያስመካችኋል? እናንተም እኮ የአሕዛብ ልጆች ናችሁ። አባታችሁ ይሁዳ ደግሞ እኛ ሕግ ጠባቂ ነን ብለው በጣም ይመካሉ። እኛስ የአብርሃም ልጆች ነን እያሉ ክርስቶስ ሲያስተምር እናንተ የአራዊት ልጆች ትውልድ አራዊት የሚስላቸው እኛ እኮ የአብርሃም ልጆች ነን ይሉ ነበር። ስለዚህ ምን የአብርሃም ልጆች ነን ትላላችሁ? የይሁዳ ልጆች ናችሁ። ይሁዳ ደግሞ ከልጆቹ ሚስት ጋር አብሮ የሚተኛ የሕግ አፍራሽ ልጆች ናችሁ ብሎ ትዕቢታቸውን ለመሻር ለማሳፈር ወደ ትሕትና ለመውሰድ ለተግሳጽ ትዕማርን አንስቷታል። ወዲህም ደግሞ አሕዛብን በጣም ይጸየፏቸውና ይንቋቸው ነበር። እንግዲህ ቤተክርስቲያን ስትመሰረት ከሁለት መንገድ ነው የተመሰረተችው። ከአሕዛብ የመጡ አሉ፣ ከይሁዲ የመጡ አሉ። ከአሕዛብ የመጡ ማለት ከጣዖት ጥንተ መሰረታቸው ጣዖት በማምለክ በየሰፈሩ እንጨቱን ደንጊያውን ጠርበው እንጨቱን አለዝበው ወይም ደግሞ ከዛፉ ስር ከውሃው ከእሳቱ ከተራራው በአራዊት ምስል በእንስሳት በፀሐይ በጨረቃ ብቻ በተለያየ እግዚአብሔር ለመገልገያ በፈጠራቸው ፍጡራን የሚያመልኩ ፍጡራኑን እንደ አምላክ አድርገው ይኖሩ የነበሩ ናቸው አሕዛብ የሚባሉት። ከነዛ የመጡ አሉ። ወንጌል በተሰበከ ጊዜ ክርስቶስ ሰው በሆነ ጊዜ ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፈ፣ ወደ እኔ የመጣውን ከየትኛውም ወገን ይምጣ አልመልሰውም ብሎ ባስተማረ ጊዜ ከአሕዛብም የመጡ አሉ። ወዲህም ደግሞ ትንቢት ከተነገረላቸው ሱባኤ ከተቆጠረላቸው ከዳዊት ከአብርሃም ወገን ታቦት ካላቸው ሀልወተ እግዚአብሔርን ከሚያውቁ ከእስራኤል የመጡ አሉ። ስለዚህ ቤተክርስቲያን ከብሔረ አሕዛብም ከብሔረ እስራኤልም ወይም ከምዕመናነ እስራኤልም ከምዕመናነ አሕዛብም የተሰባሰቡ ውሁድ ናት እና እነዚህ ከእስራኤል የመጡት ከአሕዛብ የመጡትን ይንቋቸዋል፣ ይጸየፏቸዋል። አሕዛብ በጣም ዝቅ አድርገው የማየት ጠባይ ነበረባቸው። ይህንን ትምክህታቸውን ለማራቅ ምን ያስመካችኋል? ክርስቶስ እኮ የተወለደው ከአሕዛብም ከሕዝብም ነው። ከአሕዛብ እነ ትዕማር አሉበት። ስለዚህ እነ ትዕማር ባሉበት እናንተም የእነ ትዕማር ልጆች ናችሁ፣ ክርስቶስም የእነ ትዕማር ልጅ ነው። ምንም የሚያስመካ ነገር የለም ለማለት እስራኤላዊት ያልሆነችውን በቅድስናም ከነ ሳራ ከነ ርብቃ የማትበልጠውን ትዕማርን ወንጌላዊው መካከል ላይ አስገብቶ የጻፈበት ዋና ምክንያት ለአሕዛብ ተስፋ ለእስራኤል ዘለፋ ሊሆንባቸው፣ እስራኤል ሲመኩ በዚህ ይወቀሳሉ። አሕዛብ ደግሞ ተስፋ እንዳይቆርጡ እናንተ እኮ ከየት አባታችሁ ሲሏቸው፣ አይ ከእኛም ወገን እኮ ትዕማር እነ ዳዊትን እነ ሰሎሞንን አስገኝታ ክርስቶስ ከትዕማር የልጅ ልጅ ተወልዷል ብለው አሕዛብም የሚመኩበት ነገር እንዳያጡ፣ ክርስቶስም የመጣው ለሕዝብ ብቻ ሳይሆን ወይም ለእስራኤል ብቻ ሳይሆን ለዓለሙ ሁሉ እንደሆነ ለማስረዳት ወንጌላዊ እስካሁን ባላደረገው መንገድ መሀል ላይ ይችን አሕዛባዊት ሴት ጠቅሶ ያገኘ ነው። ከዚህ የተነሳ
መጽሐፍ ቅዱስን ሁሉም ያነበዋል።
በሌላ መንገድ ያው እስራኤል ምንጊዜም ክርስቶስን መቀበል ስላልፈለጉ ክርስቶስ የሚሰራው ታምራቱ፣ ትምህርቱ ሁሉ እጅግ ክቡር ሲሆንባቸው ያን መሰወር አልቻሉም። እንደውም እሱ ራሱ ምንድን ነው እስኪ የበደልኳችሁ፣ እስኪ ክፉ ስራዬን ንገሩኝ አላቸው። አይ በእንተ ሰናይሰ ግብርከ ንዌግረከ፣ እኛ እኮ የምንገልህ ስለ በጎ ስራ አይደለም። በጎ ስራውን መካድ አልቻሉም። ምክንያቱም ድውይ ያስነሳል፣ ሙት ያስነሳል፣ ድውይ ይፈውሳል፣ ህብስት አርክቶ ይመግባል፣ በባህር ላይ ይራመዳል። የማያደርገው ታምር የለም። ይህን መካድ አቃታቸው። ነገር ግን ጥበብ ፈለጉና አይ ክርስቶስን እኮ እንዲህ ያደረገው አሉ በዳዊት ያደረው መንፈስ ነው። በዳዊት ያደረው መንፈስ በእርሱ ላይ አድሮ ነው እንዲህ እንዲሆን ያደረገው። ስለዚህ ክርስቶስ የከበረው በዳዊት ነው የሚል አቋም ነበራቸው አይሁድ። ክርስቶስ የከበረው በዳዊት ነው የሚል አቋም ስለነበራቸው ዳዊትማ ምን ይከብራል? የነ ይሁዳ የነ ትዕማር ልጅ አይደለም ወይ? የሕግ አፍራሽ ልጅ አይደለም ወይ? ይልቅስ ዳዊት በክርስቶስ ከበረ ብሎ የበለጠ ይህንን ትዕቢታቸውን ይህንን ትምክህታቸውን ለማራቅና ለአሕዛብም ቦታ እንዲሰጡ ክብር እንዲሰጡ ለማድረግ ወንጌላዊው ቅዱስ ማቴዎስ ትዕማርን ጨምሮ ጽፏል። እንግዲህ ኋላም ቤተክርስቲያን ስትሰፋ ትልቁ ችግር የነበረው በተለይ እነ ቅዱስ ጳውሎስ ሲያስተምሩ ቅዱስ ጳውሎስ ሀገረ ስብከቱ በብዛት ወደ አሕዛብ ነው። አሕዛብን ይዟቸው ሲመጣ ሲጠመቁ ሥጋ ወደሙ ሲቀበሉ አይሁድን አንገሸገሻቸው። ውይ ከአሕዛብ ጋር ቁመን ከምናስቀድስ ገሃነም ብንወርድ ይሻለናል፣ ከአሕዛብ ጋር ከምንማር ከአሕዛብ ጋር ሥጋ ወደሙ ከምንቀበል እንዴት ሥጋውን ደሙን አሕዛብ ይቀበሉታል ብለው አሕዛብን በጣም ከሰብአዊ ክብር ዝቅ አድርገው ያቸው ስለነበር ለዚህ መፍትሄ እንዲሆን አልፎ አልፎ እነ ትዕማርን እነ ሩትን ከመሃል ላይ ጣል ጣል እያደረገ እንደ ጌጥ እንደ ፈርጥ ቅዱስ ማቴዎስ ለአይሁድ ማሳፈሪያ ለአሕዛብ መክበሪያ እያደረገ አስገብቷቸዋል። ቢሆንም ግን ይሄ እንኳ ሆኖ ተቃውሟቸውን አላቆሙም። አሕዛብ ባመኑ ጊዜ አንደኛ እንደኛ መገዘር አለባቸው። እንግዲህ በ50ም በ60ም በ70 ዓመት የመጣው ሽማግሌ እንደኛ መገዘር አለበት፣ የኦሪትን ሕግ በሙሉ መጠበቅ አለባቸው እያሉ ብዙ ያስጨንቋቸው ነበር፣ አሕዛብን ንቀው ስለሚያዩዋቸውና ሐዋርያት ግን ይህንን የእነ ቅዱስ ማቴዎስን አስተምሮ እየጠቀሱ አሕዛብም የሚናቁ አይደሉም በሚል ያስተምሯቸው ነበረ። ወዲህም ደግሞ አሕዛብ ሲመጡ አሁን እንዳልኩት አሕዛብ ሲመጡ መንፈስ ቅዱስ በአሕዛብ የሚያድር አይመስላቸውም ነበር እስራኤል። አሁንም እንደዚህ አይነት አመለካከት ያላቸው ሰዎች አሉ በዓለም ደረጃ ራሱን ከፍ አድርጎ ሌላውን የሚንቅ። ልክ በሉቃስ ወንጌል አንድ መጸባሃዊና አንድ ፈሪሳዊ ለጸሎት መጡ ይላል። ፈሪሳዊው ጠጋ ብሎ ቀና ብሎ ተመስገን ጌታዬ ብሎ ጀመረ። ተመስገን እንደዚህ መጸባሃዊ ያላደረከኝ ብሎ እጁን እየጠቆመ እንደዚህ መጸባሃዊ ኃጢአተኛ እንደዚህ ኃጢአተኛ ያላደረከኝ ተመስገን፣ በሳምንት 2 ቀን እጾማለሁ ካለኝ 11 አወጣለሁ ብሎ ጸሎት ይሁን ሪፖርት ለእግዚአብሔር አቀረበ። ተመካበት እግዚአብሔርን።
ያኛው ደግሞ ቀና ብሎ ሳያይ ወደ መሬት አቀርቅሮ ፈጣሪ ሆይ እኔ ልዕልና የሚገለጽበትን ሰማይ እንኳ ቀና ብሎ ማየት አይቻለኝም፣ ነገር ግን አንተ መሐሪ ነህ፣ ማረኝ፣ ይቅር በለኝ፣ ወደ ቤትህም ልገባ ይገባኝ። ርቆ ነው የቆመው። ያኛው ቀርቦ ጠጋ ብሎ ከቤተ መቅደሱ፣ ያኛው ርቆ ነው የቆመው። ርቆ ወሆረ ዝንቱ እንዘ ይጸድቅ እምዝግቱ ይላል ወንጌላዊው። ይህ መጸባሃዊው ኃጢአተኛ የሚባለው ከፈሪሳዊው ይልቅ ከብሮ ጸድቆ ተመለሰ ይላል። ክርስትና በትምክህት አይሆን፣ ጸድቆ ተመለሰ። ምክንያቱም ራሱን ዝቅ አድርጎ ኃጢአቱን ነው የተናገረው እንጂ በምስጋና እንኳ ቢሆን ሰው የሰራውን ስራ የሚጠቅስ ከሆነ እንደውም ሊቁ ዮሐንስ አፈወርቅ ምን ይላል? አንተ ራስህ የሰራኸውን ክብር ከዘረዘርከው እግዚአብሔር አይጽፍልህም ይላል። ይዘነጋባል፣ ይሰረዛል። አንተ ስታነበው በጎ ስራን ስታነበው ይሰረዛል። ነገር ግን የሰራኸውን ስራ አንተ ስትረሳው እግዚአብሔር ይመዘግበዋል። ይህንን ቅዱስ ጳውሎስን መርህ አድርጎ ያስተምረው ነበረ። እስመ ዘድኅሬ ረስዕ ወዘቅድሜ እሜል፣ እኔ የሰራሁትን እየረሳሁ እየዘነጋሁ ወደፊት አዲስ ስራ ነው የምሰራው እንዳለው በክርስትና የሰሩትን መርሳት ያልሰሩትን መስራት ነው እንጂ የሰሩትን የዛሬ ዓመት ይሄን አደረግኩ ደግሞ ቀጥሎ ይሄን አደረግኩ እየተባሉ መዘርዘር ለክርስትና በጣም መጥፎ ነውና አይሁድ እንዲህ ያለ ትምክህት ስለነበረባቸው ይህን ትምክህታቸውን ለማራቅ አሕዛብም አምነው እስከመጡ ድረስ በሃይማኖት ይከብራሉ። ምክንያት ሳካላችሁ እነ ትዕማር እነ ሩት በሃይማኖት ከብረዋል ለማለት እነ ትዕማርን እነ ሩትን በመካከል እያስገባ የአሕዛብን ኀፍረት የአይሁድን ትምክህት ለማራቅ የገለጸባቸው ናቸው እና ሌሎቹን ሳያነሳ እንግዲህ ትዕማርን ያነሳበት ዋና ምክንያቱ ይሄ ነው። ያው በልደተ ስጋም ይመኩ ነበረ። በልደተ ስጋ እኛ እኮ እያሉ ዛሬም ድረስ እኛ እንዲህ ነን እኛ እንዲህ ነን የሚል ትውልድ አለ። ያው የአዳም ልጅ ነው፣ ከየትኛውም ቦታ ይምጣ የአዳም ልጅ መሆኑን በመዘንጋት በልደት የንጉስ ልጅ፣ የባለጸጋ ልጅ፣ የሀብታም ልጅ፣ የአዋቂ ልጅ፣ የምሁር ልጅ፣ የባለስልጣን ልጅ የሚባል አለ። ነገር ግን የራስ ግብር እንጂ የአያት የቅድመ አያት አያስመካም። ክፉም አያሳዝንም፣ በጎም አያስመካም። እንዲያውም ቅዱስ ዮሐንስ አፈወርቅ አያቶች ቅድመ አያቶችህ ክፉ ቢሆኑ የእነሱ ክፋት አንተ በጎ ከሆንክ አያስነውርህም ይላል። አያስነውርህም፣ ብቻ እነሱን በግብር አትምሰላቸው። አያቶችህ ቅድመ አያቶችህ ደግሞ በጎ ቢሆኑ የእነሱ በጎ ስራ አንተን አያስመሰግንም በግብር ካልመሰልካቸው። ለዚህም አይሁድ ምሳሌዎቻችን ናቸው። አይሁድ እኛ የአብርሃም ልጆች ነን ይላሉ፣ ግን አብርሃም የሚሰራውን ስራ አይሰሩም። ጌታችን ወቅሷቸዋል። እመሰ ውሉደ አብርሃም አንትሙ ግብረ አብርሃም እምገበርክሙ፣ የአብርሃም ልጆችማ ብትሆኑ አብርሃምን ትመስሉት ነበር በስራ እያለ ጌታችን ሲወቅሳቸው አልሰማህምን ይላል። ስለዚህ በዚህ በልደተ ስጋው ይመኩ ስለነበር እንዳይመኩ መካከል ላይ እነ ትዕማርን አስገባባቸው እና ሌሎችን ሴቶች ሳይጠቅስ በመካከል እነ ትዕማርን አስገብቶ የጠቀስበት ዋና ምክንያቱ ይሄ ነው። ቀጣይም ሌሎች ደግሞ ሰፋ ያለ ታሪክ ያላቸው እንዲሁ በመካከል የገቡ እናቶችን እናገኛለን። ለዛሬው እዚህ ድረስ ይበቃናል። አምላካችን እንደ አይሁድ በትምክህት ሳንያዝ በትህትና ሆነን አምላካችን አገልግለን ክብሩን እንድንወርስ ይፍቀድልን። ይቆየን።